አብይ አህመድ የአፓርታይድ አገዛዝ ወደ አሸባሪነት እየተሸጋገረ ነው። አቻምየለህ ታምሩ እንደጻፈው በኤፍራታና ግድም ኤፌሶን ወይም አጣዬ እየተፈጸመ ያለውን ሽብር፣ ዘረፋና ቤተ ክርስቲያንን ማውደም ኦነግ እንደፈጸመው የሽብሩ ሰለባዎችና የአይን ምስክሮች የሆኑ ነዋሪዎች፣ አርሶ አደሮች፣ ግፉዓንን ያከሙት የጤና ተቋማት ባለሙያዎችና የዞኑ አስተዳደር ጭምር ተናግረዋል። አስራት ቴሌቪዥንም ከቦታው እንደዘገበው አገዛዙ ኦነግ በንጹሐን ላይ የፈጸመው ሽብር የታጠቁ ቡድኖች ግጭት አድርጎ ሊያቀርበው ቢሞክርም የኦነግ ሽብር ሰለባዎችን ግን ያልታጠቁ ገበሬዎች እንደሆኑ ቁስለኞችን ጭምር አይተናል። የአብይ አህመድ አገዛዝ በኤፍራታና ግድም ኤፌሶን ወይም አጣዬ የተፈጠረውን የኦነግ ጭፍጨፋ ግጭት ብሎ ከማቅረቡ በተጨማሪ ግጭት ባለውም ውስጥ ኦነግ እንደሌለበት፣ ኦነግ በአካባቢውም እንደማይገኝ መግለጫ በማውጣትና በምክትል ኤታማዦር ሹሙ ብርሃኑ ጁላ በኩልም በአንደበቱ ተናግሯል። ይህ በግልጽ የሚያሳየው የአብይ አህመድ አገዛዝ የኦነግ ሽብር ተባባሪ፣ ኦነግን ተንከባካቢና ራሱም አሸባሪ መሆኑን ያስመሰከረበት ድርጊት መሆኑ ነው። ሽብር አንድን ቡድን ፍላጎቱን በኃይል ለማስፈጸም አቅመ ደካሞችን፣ ሴቶችን፣ ሕፃናትን፣ አረጋውያንና በአጠቃላይ ሰላማዊ ዜጎችን የመግደል፣ የማፈናቀል፣ አካል የማጉደል፣ ኑሮንና ሕልውናን ስጋት ውስጥ የመጣል ተግባር ነው። የሽብርን ድርጊትንና ፈጻሚውን በስም ጠርቶ አለማውገዝ የሽብር ድርጊት ተባባሪና ራሱ አሸባሪነት ነው። ግፉዋን የአይን ምስክሮችና የአካባቢው አስተዳዳሪ ሳይቀር ሽብር ፈጻሚውን አካል በስም ለይተው ትክክለኛ ነገር ቀርቦለት ሽብር ፈጻሚውን አካል ሲከላከል በዓለም ታሪክ ያየነው በመንግስትነት የተሰየመ ቡድን ቢኖር የአብይ አህመድ አገዛዝ ብቻ ነው። በዚህም አገዛዙ የአሸባሪና ተባባሪና ራሱ አሸባሪ መሆኑን ጭምር አስመስክሯል። የአብይ አህመድ አገዛዝ የአፓርታይድ አገዛዝም ነው። አገዛዙ በኢትዮጵያ መንበረ መንግስት ላይ ተሰይሞ ራሱን የኦሮሞ መንግስት አድርጎ በመቁጠር ኦነግ ለሚፈጽመው ሽብር የኦሮሞ መንግስት ኦሮሞን መግደል ስለሌለበት በአሸባሪ ኦነግ ላይ እርምጃ እንደማይወስድ ነግሮናል። የአብይ አህመድ አገዛዝ የአፓርታይድ አገዛዝ ስለመሆኑ ባለፈው ወለጋ ኦነግ ስለፈጸመው ሽብር የወሰደውን እርምጃና ከሰሞኑ በኤፌሶን ወይም አጣዬ ያው ሽብር ቡድን ያካሄደውን ጭፍጨፋ አስመልክቶ የወሰደውን የአቋም ልዩነት ማየቱ በቂ ነው። ኦነግ በወለጋ ሽብርና ዘረፋ ሲያካሂድ ወለጋ የኦሮሞ አካባቢ ነው ተብሎ ስለታሰበ ራሱን የኦሮሞ መንግስት አድርጎ የሚቆጥረው የአብይ አህመድ አገዛዝ ኦነግ በወለጋ ኦሮሞ ላይ የፈጸመውን ሽብር አውግዞ 18 ባንኮች በኦነግ መዘረፋቸውንና የንጹሐንም ደም በኦነግ መፍሰሱን በመናገር ከሁሉ በፊት ነግሮን ነበር። ኦነግ በወለጋ የፈጸመውን ተመሳሳይ ድርጊት በኤፍራታና ግድም ኤፌሶን ወይም አጣዬ ሲፈጽም ግን አካባቢው የአማራ አካባቢ ነው ተብሎ ስለታሰበ ራሱን የኦሮሞ መንግስት አድርጎ የሚቆጥረው የአብይ አህመድ አገዛዝ ኦነግ በኤፍራታና ግድም ኤፌሶን ወይም አጣዬ የፈጸመውን ዘረፋ፣ የቤተ ክርስቲያን ማውደምና ጭፍጨፋ ሲያካሂድ ሽብሩን ኦነግ እንዳልፈጸመው በመከላከል ዓይን ያወጣ ዘረኝነቱንና የአፓርታይድ አገዛዝነቱን አስመስክሯል። ስለዚህ ህዝባችን ከአሸባሪውና ከለየለቱ የአፓርታይድ አገዛዝ ሊያገኘው የሚችለው የሽብርና ጥቃት እንጂ የደህንነት ጥበቃ ስለሌለ ከአሸባሪው ኦነግና ከተባባሪው የአብይ አህመድ የአፓርታይድ አገዛዝ ጥቃት ራሱን ለመከላከል ያለው ብቸኛ አማራጭ ራሱን በየጎበዝ አለቃው አደራጅቶ የአገር ባለቤትና ለደህንነቱ ዋስትና የሚሰጠው መንግስት እስኪኖረው ድረስ ከ3 ዓመት በፊት የጀመረውን ተጋድሎን መቀጠል አለበት። የአሸባሪውን ኦነግና የተባባሪውን የአብይ አህመድ የአፓርታይድ አገዛዝ ጥቃት ለመጋፈጥ ራስን አደራጅቶ ለመከላከል ማንም የማይሰጠውና ማንም የማይነሳው ተፈጥሯዊ፣ ሰዋዊም እንስሳዊም መብት ነው።